ህይወት በጣም ደስ የምትል ሴት ናት።
በጣም።
በእውነት እኔ በጣም ብዙ ነገር ነው የተማርኩት ከሷ። ለብዙ ወጣቶች ደግሞ መጠንከርና መበርታት በደንብ ምሳሌ ትሆናለች ብዬ አስባለሁ።
አዎ፣ እንደዚህ አይነት ሰው ስናገኝ እኔ ብሆንስ ብለን እናስባለን እና እኛ ብንሆን እንዴት ነው የምንወጣው የሚለውን ከነሱ የጥንካሬ መንገድ መማር እንችላለን። እንግዲህ አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁን ወደ ስንት ነው ልናልፍ ነው።
ወደ ስንት ነው ልናልፍ ነው። ኤደን እንግዲህ ምን ስንት ነው እንደምትልልን አናቅም።
አዎ።
ወደዛው ፕሮግራም እንለፍ። መልካም ቆይታ።
የ paper bag business ን ለመጀመር የሚያስፈልጉ እቃዎች
በውስጡ 1000 ፍሬ ይይዛል። ዋጋው 1500 ብር ነው። አሁን ይሄ ሸራ ስለሆነ ትንሽ ወደድ ይላል።
ወደ 150 piece ወደ ምናምን አድርገን ነው እሱ ባለው ብር ፓኬጅ ሰርተን ስራ እናስጀምረዋለን ማለት ነው።
ለመስራት እቤት ውስጥ ሆኖ መስራት ይችላሉ።
በጣም አሪፍ ነው።
ወደ ቢሮ እንከራይ ካሉ የቢሮ cost ኦች ስለሚሆኑ።
ከዚህ በኋላ ስራ የለኝም ማለት ቀርቷል። ሰላም እንዴት ናችሁ? 2030ዎች እያያችሁ ያላችሁት ስንት ነው ዝግጅታችንን ነው። የዛሬው ስንት ነው ለየት ያለ ነው። ምንድን ነው የምናደርገው? እንደምታውቁት እንግዲህ የከተማችንን ንጽህና ለመጠበቅ የፕላስቲክ ከረጢቶች ወይም ደግሞ ፌስታል ብለን የምንጠራውን መጠቀም ብዙ ተመራጭ አይደለም። ስለዚህ የወረቀት ዘንቢሎችን ብናመርት ብንሰራ ያዋጣናል ብለን ስላሰብን የወረቀት ዘንቢል ለመስራት ምን ያስፈልጋል፣ በስንት ብር ይገኛሉ የሚለውን ዛሬ እንጠይቅላችኋለን። እስከ መጨረሻው ድረስ አብረን እንቆይ። የ paper bag business ን ለመጀመር የሚያስፈልጉ እቃዎች paper ወይም ወረቀት፣ መብሻ፣ መጨፍለቂያ፣ ኮላ፣ ማስመሪያ፣ ገመድ፣ silk screen፣ እነዚህ ዋና ዋናዎቹ ግብአቶች ናቸው። ዛሬ የምጠይቅላችሁ እንግዲህ ለእነዚህ ግብአቶች ዋጋቸው ስንት ነው፣ በስንት ብር ይገኛሉ፣ እሱን ነው። አብረን እንቆይ። ሰላም እንዴት ነህ ሳሙኤል?
ሰላም ሄደን፣ እንዴት ነሽ?
አለን አለን፣ እግዚአብሔር ይመስገን።
ሰላም ነው።
እኔ አውቅሃለሁ፣ ለተመልካቾቻችን ግን ራስህን አስተዋውቅልኝ።
እሺ፣ እኔ ሳሙኤል ወርቅአገኘሁ እባላለሁ።
እሺ።
የባህር ዳር ዩኒቨርሲቲ fashion design ነው background ኤ። አሁን ግን training center አቋቁመን paper bag train እያደረግን ነው የምንገኘው። እቃም እናቀርባለን።
ቅድም ልገባ ስል እቃዎቹን እየዘረዘርኩላቸው ነው የመጣሁት፣ ግን ምናልባት የረሳሁት ካለ እስቲ አንተ ምንድን ናቸው ጥሬ እቃዎቹ ለ paper bag የሚያስፈልጉት?
Nice. Paper bag ለመስራት ሁነኛና መጀመሪያ መሰረታዊ የሚባሉ ነገሮች ወረቀት basic የሆነ ነገር ነው።
እሺ።
ከዛ በኋላ ማጣበቂያዎች ይኖራሉ። ከዛ መቀስ ምናምን፣ እነዚህ ከምሱሮች፣ መብሻ መጨፍለቂያ ይኖራል። ገመድ ይኖረናል። ቅድም ማጣበቂያ ያልኳችሁ ኮላ፣ ማንኛውንም አይነት ማጣበቂያ መጠቀም እንችላለን። ከዛ measurement የምንወስድበት ሜትር የፈለግነውን አይነት በማንጠልጠያ የሚሰሩ አሉ። ራሳቸው fold over ሆነው የሚያዙም አሉ ማለት ነው። Paper bag ስንሰራ መሰረታዊ የሚባሉት በትንሹ እነዚህ ናቸው። ከዛ በኋላ ለህትመት የምንጠቀምባቸው እቃዎች ነው የሚኖሩት ማለት ነው።
አዎ፣ silk screen የሚባለው ማለት ነው።
Silk screen paper bag በባህሪው ከ paper bag ነቱ እቃን ከማሸጋገር ከ packaging ነቱ በተጨማሪ more promotion ስለሚሰራ ሰው more አሁን እሱ ነገር እየገባው ነው እና ወደዚህ ቢዝነስ እየገባ ነው።
አዎ
ሰው ገዝቶት ከሄደ በኋላ indirectly promotion እየሰራ ነው ማለት ነው paper bag ሲጠቀም።
አዎ okay አሃ nice። ስለዚህ እነዚህን እቃዎች በስንት ብር ነው የምናገኘው?
በ mass ሲገዛ ቀደም እንዳልኩሽ ብዛት ሲሆንና ችርቻሮ ሲሆን ይለያያል። ከችርቻሮ ዋጋቸው ልንገርሽ ከ mass።
እሺ ከችርቻሮም ጀምርና ከዛ
ከችርቻሮ ከምሱር ይሄ 5000 ፍሬው አሁን ገበያ ላይ ከ1000 እስከ 1500 ብር ነው እየተሸጠ ያለው።
እሺ።
በ mass ሲሆን ግን ከዛ በታች ነው የሚሆነው። ገመድ እዚህ ጋር እኛ ይሄኛውን የምንጠቀመው አንዷ piece ሶስት እጀታ ነው የምትወጣለን። ሶስት እጀታ ነው። 200 piece ኡን 800 ብር ነው እየተሸጠ ያለው አሁን። ከ600 እስከ 800 ብር ናቸው ገመዶቹ።
እሺ።
እንዳልኩሽ አንዷ ክር ሶስት እጀታ ነው የምትሰራለን። ሁለቱ ክር ስድስት bag ይሰራል፣ ሶስት bag ይሰራልናል ማለት ነው። በዛ መልኩ ነው። ኮላ የትኛው እንደ brand ኡ ቢለያይም ከ280 ብር ጀምሮ አለ።
አዎ
ይችኛዋ ሞንጉል ወይም መብሻ መጨፍለቂያ ትባላለች። ከ5500 ብር ጀምሮ እስከ 6500 ብር ነው ያሉት። እንዳልኩሽ ይህም በብዛት ሲታዘዝና ችርቻሮ ሲሆን ልዩነት አለው።
አዎ ይለያያል።
ስለ paper bag ይሄን ያህል ካወራን paper bag እንዲመረጥ ያደረገው print ኡና promotion ኡ ስለሆነ ትንሽ ስለ silk screen እዛ ጋር ላሳይሽ።
እሺ።
Silk screen ከውጭ የሚመጣ ማሽን አለው። More affordable እንዲሆን ግን እዚህ ዲዛይን አድርገን ሞደፊክ ስራዎች እየተሰሩ መስራት የሚችሉ ማሽኖችን እየሰራ ነው የምንገኘው።
ሞደፊክ ናቸው።
ሞደፊክ
ወጣቶች አዘው የሚያሰሩት አይነት ማለት ነው አይደለ? ስለዚህ በሀገር ልጅ በሀገር እጅ የሚመረት ስለሆነ ዋጋውም ትንሽ ቀነስ ይላል ብዬ አስባለሁ አይደለ?
አዎ፣ ከ import ከሚደረገው በጣም ቅናሽ ነው። አጠቃላይ ፓኬጁ ነው እየነገርኩሽ ያለሁት 13,500 ብር silk screen ሙሉ ማለት ነው።
እሺ፣ እዛ ጋር ቀለም ያላቸው ነገሮች ይታዩኛል እና አገልግሎታቸው ምንድን ነው? እንያቸው እስቲ።
እነዚህ ለህትመት ነው። ቅድም እንዳልኩሽ paper bag ስንሰራ water base ቀለም ነው የምንጠቀመው።
እሺ።
እነዚህ lacquer ና sensitizer ይባላሉ። ይሄኛው ደግሞ thickener ይባላል። እነዚህ ink ኦች ናቸው። ሁለቱን ቀምመን በውሃ ወፈር አቅጥነን ነው የምንጠቀመው ማለት ነው ለ paper bag ኣችን። እነዚህን ይመስላሉ ስለ
ስለዚህ ተቀያይጠው የሚመጡ ነገሮች ስለሆኑ እንደዚህ ነው የሚባል ዋጋ የላቸውም አይደለ?
እንደዚህ ነው የሚባል ዋጋ የላቸውም። እያንዳንዳቸው አሁን ይሄ ሩብ ነው፣ በአቅማቸው መግዛት ይችላሉ።
በሊትር።
በሊትር ነው በኪሎ ነው የሚባሉት፣ ግን ሰው ያቅሙን መግዛት ይችላል ማለት ነው። እነዚህ ለተለያዩ ፈሳሽ ነገሮች መያዣ የሚሆኑ ናቸው። ብዙ ጊዜ በሌላ ነገሮች በጋዜጣ ነው የምንጠቀመው።
እሺ።
እነዚህ ለፋርማሲዎች፣
ፋርማሲ።
ለአንዳንድ ትናንሽ ለኮስሞቲክስ ቤት፣ እነዚህ ደግሞ ለበርገር ለተለያዩ አይነት takeaway box ኦች ናቸው። እነዚህ ደግሞ እንዳልኩሽ ለቡቲኮች ከፍ ከፍ ላለ እቃዎች ምናምን የሚሆኑ ናቸው ማለት ነው።
ስለዚህ የራሳቸውን creativity add እያደረጉ ቢዝነስ ውስጥ በደንብ በሰፊው መቀላቀል ይችላሉ ማለት ነው።
በደንብ አልተሰራበትም፣ በደንብ መስራት ይችላሉ ማለት ነው።
በደንብ ይችላሉ። አጠቃላይ ወጪው እስከ ስንት ድረስ ይሆናል? ወጣቶች እዚህ ቢዝነስ ውስጥ እንግባ ብለው ሲሉ ስንት ብር ይዘው ነው መነሳት ያለባቸው?
በትንሹ ከ500 እና ከዛ በላይ paper bag ኦች ሰርተው ገበያ ላይ ማቅረብ የሚችሉበትን ፓኬጅ በ40,000 ብር አካባቢ ያዘጋጀንላቸው።
በ40,000 ብር። እሺ፣ አንድ ወጣት የ paper bag business ን ሲቀላቀል 40,000 ብር ያስፈልገዋል ማለት ነው። ግን 40,000 ብር ባይኖረውስ ደግሞ ከዛ ባነሰ ብር ምን መስራት ይችላል?
ቅድም ያልኩሽ ፓኬጅ 300 piece ከነበረው ወደ 150 piece ወደ ምናምን አድርገን ነው እሱ ባለው ብር ፓኬጅ ሰርተን ስራ እናስጀምረዋለን ማለት ነው።
ከዛው ትርፉ ላይ እንዲቀጥል ይደረጋል ማለት ነው አይደለ?
በቃ ልክ አሁን አቅም ሲኖረው እንዳልኩሽ ከፍ እያደረገ መውሰድ ይችላል ማለት ነው።
በዛው እያተረፈ። አዎ።
40,000 ብር ባይኖረው ስራ አያቆምም ማለት ነው።
በጣም አሪፍ። ሳሚ፣ ለሰጠኸኝ መረጃ በጣም ነው የማመሰግነው። እንግዲህ ወጣቶች በ team እየሆኑ እየተደራጁ ለብቻቸውም ቢሆን ባላቸው የገንዘብ መጠን ከ30,000 ብር ጀምሮ ማለት ነው የ paper bag business ን መቀላቀልና አትራፊ መሆን ይችላሉ ማለት ነው። በጣም ነው የማመሰግነው። ሌሎች ደግሞ እንደዚሁ paper bag ዙሪያ ጥያቄዎችን የምንጠይቅ ነው የሚሆነው። አብረን እንቆይ። ሰላም፣ እንዴት ነህ?
ሰላም እንዴት ነሽ? ሰላም ነሽ?
አለን።
ምን እናሳየሽ?
የ paper bag እቃዎችን እየፈለኩኝ ነው።
Okay
እዚህ ጋር ይታዩኛል የተወሰነ እቃ።
አሉ። አዎ
ይሄኛው ካምሱር ነው አይደለ?
እሱ ከምስር ነው። አዎ
እሺ፣ ለምንድን ነው የሚጠቅመው?
paper bag ወይም የወረቀት ዘንቢል መስሪያ ይሆናል እና ለሌሎች ነገሮችም መጠቀም ይቻላል።
እንደ ማንጠልጠያ የሚሆን ማለት ነው አይደለ?
እንደ ማንጠልጠያ ማለት ነው።
በውስጡ ስንት ፍሬ ነው የሚይዘው?
በውስጡ 1000 ፍሬ ይይዛል። ዋጋው 1500 ብር ነው።
1500 ነው የሚሸጠው።
ዋጋው አዎ
እዚህ ቢዝነስ ላይ ያሉት አብዛኛዎቹ ወጣቶች ናቸው። ስለዚህ ዋጋውን በደንብ ተመጣጣኝ አድርጋችሁ ነው ማበረታታት ያለባችሁ።
እሱ ልክ ነሽ፣ ግን ያው የገባበት ዋጋ ስለሆነ
እሱ አነስ ያለው size ነው መሰለኝ አይደል?
ይሄ አዎ size ኡ አነስ ይላል ከዚህኛው። ይሄ more ሰፋ ያለ ነው፣ ግን ዋጋቸው አንድ አይነት ነው።
ይለያያል። ሁለቱ ይለያያሉ አገልግሎታቸው።
ዋጋቸው the same ነው፣ ይለያያሉ። አዎ እንደ ክሩ ለምሳሌ ክሩ ቀጠን ያለ ክር መጠቀም ከፈለግሽ ይሄን ትጠቀሚያለሽ። ወፈር ያለ ክር ደግሞ ከፈለግሽ ይሄኛውን ትጠቀሚያለሽ ማለት ነው።
1500 ነው ዋጋው።
1500 ናቸው። ዋጋ ልዩነት የላቸውም፣ አንድ አይነት ናቸው። የትኛውን ለመውሰድ ወሰንሽ አንቺ?
እስቲ እያየሁኝ እመርጣለሁ።
ከሁለቱ እሺ፣ አነስ አነስ ያለ ለምሳሌ አነስ ባለ በክሮቹ ማለት ነው።
ያኛው ግን I think አነስ አነስ ስለሚል በደንብ።
እነዚህ ያሉ እያቸው።
እሺ፣ ቀጠን ባለው ክር ስንት ፍሬ ነው ግን የሚይዘው ይሄኛው?
ያው ለምሳሌ ይሄ 1000 ፍሬ ይይዛል።
1000 ፍሬ ነው የሚይዘው።
1000 ፍሬ ይይዛል።
ስለዚህ ከ200 በላይ paper bag ኦችን ይሰራል ማለት ነው።
250።
ገመዶች ውስጥ ደግሞ
ገመዱ 280 piece ነው የኛው። ይሄ ቀጠን ያለው ነው፣ 1000 ብር ነው።
1000 ብር።
አዎ ይሄኛው ደግሞ አለ መሀለኛው።
እሺ፣
ብዛታቸው አንድ አይነት ነው የሚይዙት ማለት 280 280 ነው። ይሄ 1200 ብር ነው። ይሄ ደግሞ 1500 ብር።
1500፣ 1200 እና 1000 ብር ማለት ነው።
አዎ
Paper bag ኡ ደግሞ እዛ ጋር ይታየኛል። ትንሽ ለየት ያለ ነው ግን።
paper bag አዎ ይሄ የሸራ ነው፣ የሸራ ነው። ስፋቱ 1 ሜትር በሜትር ከ50 ነው ታች።
እሺ፣
ይሄ የሸራ ነው። ዋጋው 250 ብር ነው።
250።
አዎ ይሄ ትንሽ ወደድ ይላል። More
ስንት paper bag ይሰራል ማለት ይቻላል? አሁን በ250 ብር ተገዝቶ።
250 ብር። አሁን ይሄ ሸራ ስለሆነ ትንሽ ወደድ ይላል። More ወረቀቱን ብትፈልጊ ልታገኝ ትችላለሽ።
ስለዚህ ወረቀቱን ልፈልግ ማለት ነው።
ወረቀቱን መፈለግ ትችላለሽ። ያ
እና ዋጋ አልቀንስም ባልክ የተወሰነ አስተያየት ታደርጋለህ።
ማለት ብዛት ከወሰድሽ ብለን ነው እንጂ በብዛት ዋጋ ነው የነገርንሽ እና
እሺ፣ ስለዚህ የወረቀት መስሪያ፣ የወረቀት paper bag መስሪያውን ሄጄ እፈልጋለሁኝ። አመሰግናለሁ።
ምንም ማለት
Hi ብሩክ፣ እንዴት ነህ?
እንዴት ነሽ? ሰላም ነው አለ።
ሰላም ነው አለን።
እንዴት ነሽ?
2030ዎች አሁን ደግሞ የ paper bag business ን ተደራጅተው ከሚሰሩ ወጣቶች ጋር ነው ቆይታ ላደርግ የመጣሁት። ተወካያቸው ደግሞ ብሩክ ይባላል። ሙሉ ስምን አስተዋውቀን እስኪ።
ብሩክ ሶማኖ እባላለሁ። ስራ አስኪያጅ ነኝ።
በጣም አሪፍ። የ paper bag business ምን ያክል ጊዜ ቆያችሁበት?
Almost ወደ 2 ዓመት እየተጠጋን ነው።
2 ዓመት እየተጠጋ ነው። እንዴት ነው ቢዝነሱ?
ከጅማሮ አሁን ላይ ቆንጆ ነው። Okay።
ከጥሬ እቃዎቹ ዋጋ እንጀምርና እዚህ ጋር paper bag ኦች ይታዩኛል።
አዎ፣
ስንት ብር ናቸው እነዚህ?
ጥሬ እቃዎቹ ይለያያሉ።
አዎ፣
በትንሹ ካለ ፕሪንተር ከጀመሩ እስከ 25,000 ብር ይፈጅባቸዋል።
ካለ ፕሪንተር መሰራት ይችላል።
ያ ካለ ፕሪንተር ማለት ፕሪንተሩን ሌላ ቦታ በመሄድ ካፒታል ከሌላቸው ሌላ ቦታ ወስዶ በትንሽ ብር print እያደረጉ ለመስራት ማለት ነው።
አዎ፣
እስከ 25 ሌላ ቦታ፣ አዎ፣ እንደሱ በማድረግ እስከ 25,000 ብር መጀመር ይችላል።
ወረቀቱን በእጃቸው ሰርተው ህትመቱን ሌላ ቦታ። እሺ፣
አይ ሙሉ እናሟላ ካሉ ደግሞ እስከ 60,000 ብር ይፈልጋል።
እስከ 60,000 ብር ይፈልጋል። ይሄኛው አሁን paper bag ዋናው ነገር ነው አይደለ?
One አዎ።
ዘንቢሉን ለመስራት። ስለዚህ ስንት ብር ነው paper bag የሚገኘው?
እነኛውም roll ኦቹ የሀገር ውስጥ ምርት ናቸው። በኪሎ 130 ብር ነው የሚሸጡት። አንድ ኪሎ አንዱ ይሄ እነኛም ወደ 10 ኪሎ ናቸው።
130 ብር። ይሄ ስንት ኪሎ ይሆናል?
10 እና ከዛ በላይ ናቸው።
10 ኪሎ።
አንዱ ኪሎ 10 large size ይወጣዋል ሂሳብ ሲሰራለት በዛ ነው እየተሸጠ ያለው ገበያ ላይ። ይሄ አሁን ሲመጣ በ piece 5000 ፍሬ ነው የሚይዘው።
እሺ፣
ገበያ ላይ እስከ 550 ብር ነው። እስከ 500 እስከ 650 ብር ይሸጣል። ገበያው ይለያያል እንደ ጊዜው።
ጥሬ እቃዎች ደግሞ
ገመዱ ይሄ በ gross ነው የሚሸጠው። አንዱ gross ኡ 550 ብር ነው።
እሺ፣
90 ሳንቲም ነው ሲመጣ ለሁለት ይካፈልና ለአንድ bag እንጠቀመዋለን። ስንጠቀመው አንዷ 288 ፍሬ ነው የሚይዘው።
እሺ፣
550 ብር ነው እሱ የሚሸጠው። ከወረቀቱ ደግሞ እነዚህ ያሉ duplex paper ይባላል። ይሄ ከውጭ ነው የሚመጣው።
እሺ፣
እስከ 3300 ድረስ ነው የሚሸጠው። አንዱ ream እስከ 100 ፍሬ ነው የሚይዘው። አንዱ ደርዘን ማለት ነው። Silk screen machine ተሽከርካሪው ይለያያል። ለቀለም ነው፣ የተለያየ ቀለም ለመጠቀም ነው። ግን አሁን paper bag ሲሰራ በአንድ ቀለም ነው አብዛኛው እየተሰራ ያለው። ባለ አንድ ቀለሙ ባለ አንድ ፕሪንተር መጠቀም ይቻላል። እሱ ገበያ ላይ እስከ 25 እስከ 30 ሺህ ብር እየተሸጠ ይገኛል። ለህትመት የምንጠቀማቸው lacquer አለ። Lacquer 2000 ብር ነው። Mesh 1 ሜትር 1200 ብር ነው።
እሺ።
እስኩጅ እስከ 2400 ብር ነው። ሁለት አይነት ናቸው እስኩጅ፣ ባለ 40 እና ባለ 30 አለ።
ምንድነው አገልግሎቱ ስኩድ?
እስኩጅ print ስናደርግ መቀቢያ ነች።
Okay፣
ቀለሙን እዛው ላይ አሽተን የምናወጣባት ናት ማለት ነው። ከዛ light box አለ፣ ፊልም ማውጫ፣ ፊልም አቃጣዩ ማለት ነው። እሱ አለ። ከዛ ውጭ የፀጉር ማድረቂያ foam ያስፈልገናል።
እሺ፣
እኛ ገና ስንጀምር ያው ስለ እቃው ብዙ information አልነበረንም።
እሺ።
Extra cost የገዛናቸው ነበሩ። Almost ከ300 እስከ 400 ድረስ ነው ለእኛ የፈጀብን ገና ስንጀምር።
ሺ 300,000።
አዎ፣ የምንድነው እቃዎችን አለማወቅ ነው።
አሃ፣ አዎ።
Market ኡ ምን ያስፈልገዋል፣ እቃው ምን ያስፈልገዋል በሚል። አሁን ግን እኛ minimize ባረግነው እስከ 60 ሺህ ብር ይፈጃል።
በጣም አሪፍ። ሌሎች ኦፕሽኖችም አሉ አይደል? ወጣቶች ልክ እንደናንተ በህብረት ሆነው የሚጀምሩበት ማለት ነው አይደለ? 60,000 ብር የሌለው ወጣት ከጓደኛው ጋር 30 30 ሺህ አድርጎ አይደለ?
Exactly፣ አዎ፣ በዛ መጀመር ይቻላል።
አዎ።
ቢዝነሱም ማለት ያን ያክል የሚከብድ ነገር አይደለም። ለመስራት እቤት ውስጥ ሆኖ መስራት ይችላሉ።
በጣም አሪፍ። አዎ።
ወደ ቢሮ እንከራይ ካሉ የቢሮ cost ኦች ስለሚኖሩ ቤት ውስጥ ጀምሮ ቢዝነሱ እያደገ ሲመጣ ወደ ቢሮ መከራየት ይቻላል።
ትክክል።
ሁለተኛ social media ላይ ነው ዋናው ስራ የሚሰራው። እኛ ቲክቶክ ላይ እና ፌስቡክ ላይ ነው post እያደረግን እዛ ላይ ነው promote የምናደርጋቸው፣ በዛ ነው የምንሰራው።
አዎ። እኔ የምልህ ግን ስራውን ለመጀመር training ያስፈልገዋል አይደል? ራሱን የቻለ።
አዎ፣ Training ኡ ለ4 ቀን ነው የምንሰጠው።
እንዴት ነው training ኡ? ከዛ ውጭ ራሳቸውን ማስተማር የሚችሉበት አማራጭ አለ?
አለ ምንድነው አሁን ዩቲዩብ ላይ አለ፣ ግን ምንድነው full detail የሆነ ነገር የለም። የሆነ half cut የሆኑ አብዛኛው ሰው የሚቸገረው ያን ነው።
የተባባለውን እስከ 60,000 ብር ድረስ በጀት አድርገው ወጣቶች እዚህ ቢዝነስ ውስጥ ሲገቡ ምን ያክል ትርፍ ያገኛሉ? ትርፋቸው እስከምን ድረስ ነው?
አዎ፣ ያው አንድ ነገር ሰው ቢዝነሱ ላይ ሲገባ ማወቅ ያለበት ቢዝነስ በአንዴ success አትሆኝም፣ በአንዴ ወደ ትርፍ አትሄጂም። Hustle ኦች አሉ፣ ጊዜ ይፈልጋል። ከጊዜ በኋላ ግን በወር እስከ 30 እስከ 40 ሺህ ብር ትርፍ ይገኛል። ያ ማለት ግን በቀላሉ አይደለም። እኛ መጀመሪያ ስንጀምር 3 ወር 300 ፍሬ ነው የሸጥነው። ያ ማለት negative፣ ያ ማለት የዛሬ almost 2 ዓመት ነው፣ negative ማለት ነው።
በ3 ወር 300 ፍሬ።
6 ወር ላይ 1000 ፍሬ ነው የሸጥነው፣ እሱም negative ነው። ግን በጊዜ ሂደት ነው እየጨመረ እየጨመረ የሚመጣው continuity ያ promote በማድረግ አዎ።
Creativity ያችንን በመጨመር ከዛ ደግሞ ራሳችንን በደንብ በማስተዋወቅ።
Market ማግኘት ይቻላል። ገበያው ገና ሰፊ ነው፣ ምንም አልተነካም።
እሺ ብሩክ፣ ጥሩ የሆነ የዋጋ መረጃ ነው የሰጠኸኝ። እኔ ስንት ነው እሰጥሃለሁ?
እኔ 20 30 ሰጥቻለሁ። Thank you፣ እናመሰግናለን።
አመሰግናለሁ። 20 30ዎች በዛሬው የስንት ነው ቆይታችን የ paper bag business ን ለመቀላቀል ምን ያክል ወጪ ይጠበቅብናል የሚለውን ስንት ነው ብለን ጠይቀንላችኋል። መጀመሪያ እንደተባባልነው እንግዲህ ከዚህ በኋላ ስራ የለኝም ማለት ቀርቷል። በቀጣይ ደግሞ ምንም ቢዝነስ መቀላቀል ትፈልጋላችሁ፣ የምንን ዋጋ ማወቅ ትፈልጋላችሁ፣ 7696 ላይ HS እያላችሁ መልእክቶቻችሁን አስቀምጡ። 20 30 ይቀጥላል። መልካም ጊዜ።